በኢትዮጵያ በቀጣይ ለሶስት ፕሮጀክቶች ማስጀመሪያ ገቢ ለማሰባሰብ ገበታ ለሀገር በጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ ተደርጓል። የልማት ፕሮጀክቶቹም ከአማራ ክልል በጎርጎራ፣ ከኦሮሚያ ክልል በወንጪ እንዲሁም በደቡብ ክልል በኮይሻ የሚከናወኑ ናቸው። የሲዳማ ክልልም ፕሮጀክቱን ከዳር ለማድረስ ከክልሉ አመራሮችና የንግድ ማህበረሰቡ ጋር ውይይት አካሂዷል። በውይይቱም ላይ የተገኙት የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ ሀገራዊ ፕሮጀክቶች እውን እንዲሆኑ የሁሉንም ርብርብ የሚጠይቅ እንደሆነም አንስተዋል።
ከዚህ መድረክ ይጠበቃል ብዬ የሚያስበው እንግዲህ ሁሉም ያለውን በማስተባበርና በመተባበር በመሰብሰብ ከዛ ባለፈ እየመጣ ያለውን ለውጥ ለሀገር ብልጽግናችን መሰረት እየጣለ ያለና ተጠናክሮ መቀጠል ያለበት መሆኑን በሚያስገነዝብ መልኩ ፕሮጀክቶቹን ለማስፈጸም የሚያስችሉ ሀብት የማሰባሰብ ጥሪያቸውን በጎ ምላሽ በመስጠት ከጎናቸው የቆምን መሆናችንን በሚያረጋግጥ መልኩ የሲዳማ ክልል የነጋዴው ማህበረሰብና የአመራር አሃዱ በጋራ በመሆን ለጥሪው ምላሽ ይሰጣል ብዬ በክልል ሕዝብና መንግስት ስም እጠብቃለሁ።
በመድረኩ ተሳታፊ የነበሩ አመራሮችና የንግድ ማህበረሰብ ለፕሮጀክቱ መሳካት የሁሉም ድርሻ የጎላ እንደሆነ በማንሳት እነሱም የሚጠበቅባቸውን ለማድረግ ቃል ገብተዋል።
ክቡር ጠቅላይ ሚኒስትራችንን ሙሉ በሙሉ ተቀብለናል። እሳቸውን ተቀብለን ሀሳባቸውን ማንገስ አማራጭ የሌለው ጉዳይ ነው። ራዕይ ሰንቆ ነው ወደ እኛ ብቅ ያሉት። ስለዚህ አገራዊ ራዕያቸውን ማንገስ የግድ ነው የሚለው።
እንደ ሀገርም ደግሞ ያለንን resource አልምተን ሀብት መፍጠር የምንችልበትን የሚያሳይ ነው ይህ ፕሮጀክት። ከመደገፍም ባሻገር በህዝቡ አእምሮ ላይ እየፈጠረ እየፈጠረ የሚሄደው ነገር ቀጣይ ትልቅ ሀብት ወደ ምንፈጥርበት ሁኔታ ነው የሚወስደን። እንደ እኔ ድርጅት ያው ለዛሬው ፕሮግራም 500,000 ብር እንሰጣለን ብለን።
እንደ አንድ ግለሰብ በምችለው አቅም በጉልበትም በእውቀትም ለዚህ ራዕይ መሳካት ማድረግ የምችለውን ሁሉ አደርጋለሁ። ይህም ፕሮጀክት ለማስደረግ በሚደረገው ሂደት ውስጥ በድርጅቴ ደግሞ ለመነሻ 300,000 ብር contribute አደርጋለሁ።
በውይይቱ ላይ ተሳታፊ የነበሩት ፍጹም አሰፋ የኢፌዴሪ ፕላን ኮሚሽን ኮሚሽነር እንዲሁም ዶክተር ኢዮብ ተካልኝ የኢፌዴሪ ፋይናንስ ሚኒስትር ዴኤታ በበኩላቸው የሲዳማ ክልል ይህንን ሀገራዊ ፕሮጀክት የመደገፉን ተግባር እንዲቀጥል ጥሪ በማቅረብ በዕለቱም ቃል ለተገባውም ድጋፍ ምስጋናቸውን አቅርበዋል።
ስላለን ብቻ ሳይሆን መስጠት ስላለብን ይሄ ደቦ ነው እቁብም ነው ተብሏል። በጣም ጥሩ ጥሩ ሀሳቦች ናቸው የተነሱት። እንደዚሁ የሰጠነው ደግሞ ተመልሶም በእኛ አካባቢም እኛ በምንኖርበት አካባቢ እንደሚመጣም በማመን ይሄን ነገር አድርገናል። በጣም በጣም ከልብ ላመሰግን ነው የምወደው።
ይቺን ሀገር ለማሻገር ሁላችንም ደቦ እንዳላችሁት ሁላችንም በደቦ ያለንን ከሰጠን፣ ጉልበታችንን ካሰባሰብን፣ መደመር ማለት ይሄ እኮ ነው። ሌላ ምንም ትርጉም የለውም። ሁሉም ጋር ያለውን አቅም ማሰባሰብና ለአንድ መልካም ነገር መዋል ማለት ነው። ሀገርን እንደዚህ ማሻገር ማለት ነው። በጣም በጣም ነው ደስ ያለኝ። እግዚአብሔር ያክብርልን። ጋላቴሞ ማለት ነው የምፈልገው።
በገበታ ለሀገር መርሃ ግብር በቀጣይ 2 ወራት የ3 ቢሊዮን ብር ገቢ ለማሰባሰብ ታቅዷል። ይህንኑ ለማሳካትም የተለያዩ ተግባራት እየተከወኑ ይገኛሉ።